መስዋዕትነት ለመክፈልና ለኢትዮጵያ ሕዝብ አንተ አትሙት እኔ ልሙትልህ ብዬ ነው። በቃ በቆራጥነት ኢትዮጵያ እንድትቀጥል ነው። ጓደኞቼ ሁሉ ዛሬ በሕይወት ብዙዎቹ የሉም። እኔ በጃንሆይ ጊዜ አሜሪካን ሀገር ነበርኩ። ጃንሆይ ሲወርዱ ሐምሌ ነበረ 66 ከዚህ ሄድኩ እና አሜሪካኖቹ ትምህርታችንን ስንጨርስ ሁለት ልጆች ነን። ጌትነት ይባላል አንዱ ጓደኛዬ እና ይገርማቸዋል። እዛ ስንማር ከአሜሪካኖች ጋር ነበር የምንማረው። Allied student የቋንቋ ችግር አለባቸው ተብሎ የፈተና ጊዜ double time ነው ለእኛ የሚሰጠው። ራሳችንን እንደ ኢትዮጵያ አምባሳደሮች አድርገን ነበር የምንቆጥረው። የራሳችንን ልብስ ነበረ የምንለብሰው፣ ኢትዮጵያዊ ልብሳችንን። በራት ግብዣውም ላይ እናጠና ነበረ። የብዙ ሀገር ልጆች ነበሩ። ይቅርታ አድርጉልን፣ ሁለታችንም የ academy graduate ነን። ነጥባችን በ90 ውስጥ ነው። እንዲያውም ኤርትራ ውስጥ ያኔ ትንሽ ውጊያ አስመራ እንትን ስላለ ሬዲዮ ስንጎረጉር ጋዜጣ ምናምን ስንፈልግ ነው እንጂ commandant's list first term ላይ list ላይ ነበርኩ እኔ በበኩሌ። አሁን ወሬውን እንትን ስንል አንዳንድ ነገሮችም እንግዲህ ህይወትም ደግሞ አንዳንድ የራሱ እንትን አለው እንትና ቢሆንም high point ላይ ነበር። አሁን ከለውጡ በኋላ ትምህርታችንን ጨርሰን ተመለሱ ሲባል አሜሪካኖቹ እናንተ በንጉሱ ጊዜ ነው የመጣችሁት፣ አሁን መንግስታችሁ ኮሚኒስት ነው፣ አትሂዱ፣ ነጥባችሁ ጥሩ ነው፣ በዚህ ማዕረግም አሜሪካን army ውስጥ መስራት ትችላላችሁ፣ ካልፈለጋችሁ እኛ እናስተምራችኋለን። ከባድ ጥያቄ ነው። እናስብበታለን። ለምን እኔና ጓደኛ አልተነጋገርንም። እነሱ ናቸው ሁለት እኛን ያናገሩን። አስበን መልስ እንሰጣለን። አልገባን ቤት ጌትነት ምን ይመስላል ይሄ ነገር? እንደው እኮ አሁን እኮ እዛ ያሉትም የማይረቡ ነገሮች ናቸው አንዳንዶቹ፣ ምን አስር አለቆች ምናምን። አይ አንድ ነገር ዕዳ አለብን እኮ ጌትነት። አንደኛ ሀረር አካዳሚ ስንመረቅ ሰይፍ ትከሻችን ላይ ተደርጎ መጽሐፍ ቅዱስ ጨብጠን ኢትዮጵያን ባንዲራ ይዘን ንጉሠ ነገሥቱንና ኢትዮጵያን አንከዳም ብለን ምለናል። ንጉሠ ነገሥቱ እኛን አያገባንም፣ እኛ አይደለም ያወረድናቸው። ግን ኢትዮጵያ አሁን አደጋ ላይ ነች ያለችው። በምንም አይነት መሄድ ምንም እሱም አልተጨቃጨቀም። ሄደን ይህንኑ ነገርናቸው። በሁለተኛው ቀን ወዲያውኑ በሚቀጥለው ቀን አለም አንድ ቀን አሳልፈን ነገርናቸው። እንዴት ነው? አይ ሀገራችን አደጋ ላይ ስለሆነች እንሄዳለን፣ እናመሰግናቸዋለን ላደረጋችሁልን ነገር። እንደገና social sponsor የሚባል አሉ፣ ጓደኛ አለ፣ ቃኙን። ዛሬ እኮ ሰው ስሙን እየቀያየረ ክርስቲያኑ መሐመድ ነኝ እያለ አረብ ሀገር ይሄዳል። ብዙ ብዙ ነገር እያየን ነው። እኛ እንግዲህ ዘምረን ያደግነው እንትኑም ጠቅሞናል ማለት ነው። አባቶቻችን ያስተማሩንን የዋልንበትን ትምህርት እና መጣን። መጥፎ ሁኔታ ውስጥ ነው የገባነው። ጓደኛዬ ቀብሪ ዳር ነው የተመደበ፣ እኔ ጅጅጋ ነኝ። በጦርነቱ ሂደት ውስጥ ጓደኛዬ ሞተ፣ እኔ እየተመላለጥኩኝ አለ። ምንድን ነው ቅድም ላልሽው ነገር ነው። እኛ የሞትነው ገና ስንገባ ነው። ሞት እንዳለ እናውቃለን። ሟቾች መሆናችንን ስላወቅን ነው ልጄ፣ ደይተን ነው፣ አንዲት ሳንቲም ኢትዮጵያን ሳንሰርቅ ነው እዚህ ያለነው። ከራስ በፊት ለሀገር ብለን ነው። ሀገር ይበልጣል። አላወቅንበትም እንጂ እኮ እዚች ምድር ላይ እኮ የምንኖርበት ጊዜ እኮ በጣም ትንሽ ነው። ደግ ነገር ሰርተን ለልጆቻችን አውርሰን እኛም ደግሞ በእግዚአብሔር ዘንድ ስለምንጠየቅ ሕገ እግዚአብሔርን አሟልተን ማለፍ ነው። ይኸው ተሰረቀ ተሰረቀ። እኔ በ1300 የጡረታ ከነሱ የበለጠ ወፍራም ነኝ። ምንም ማዲያትም የለኝም። 72 ዓመቴ ነው። እና ሰላም እንግዲህ ሰላም ለእኔ ከሁሉም በላይ ትልቅ ነገር ነው። እኔ ሞቼ ለሀገሬ ለማውረስ የምፈልገው ሰላም ነው። ባለሁበት መንደርም ይሁን በማንኛውም ቦታ ሰላምን እሰብካለሁ። ማናችንም መስበክ አለብን። ለሰላም መቆም አለብን። እና ለጥያቄሽ ምን ያህል እንደመለስኩት አላውቅም። ይሄ እንትን ይላል። በበኩሌ ለማጠቃለል ያህል በእውነት ብዙ በጎ ሀሳቦች ናቸው የተንሸራሸሩት። በጣም ትልቅ ሀሳቦች። የወጣቶቹ ነገር በእውነት በጣም አሳሳቢ ነው። ወጣት ማለት ካርቦን ነው። የሰጠውን ነገር ይቀበላል፣ ጥሩም ይሁን መጥፎ አይፈረድም። ግን ቅድም ልጅ መስፍንም ተናግሮታል። ውጫዊ ነው የኛ ትልቁ ጠላታችን። ግብፅ በዚህ በአባይ ሰበብ ቀንደኛ ጠላታችን ነች። ቀንደኛ። ዛሬ እኮ ዛሬ ሻዕቢያን፣ ጀብሃን፣ ምናምን ወያኔ ምናምን በማደራጀት አሁን ደግሞ ለነ ስሙን እንኳን መጥራት አልፈልግም። ለዚህ ሌባ ገንዘብ እየወረወሩ ልጆችን ማጋጨት ነው እያደረጉ ያሉት። ሞክሮናል እኮ ስምንት ጊዜ፣ ስምንቱንም ጊዜ አፈር ነው የኢትዮጵያ ሕዝብ ያበላቸው። አይመጡም። ፊት ለፊት ከእኛ ጋር መጥቶ መዋጋት አይችሉም። ተንኮል ነው የሚያደርጉት። ይህንን በር ነው እኛ መዝጋት ያለብን። እኛ አንድ ላይ ካበርን፣ አንድ ላይ ከቆምን፣ በምንም አይነት ይሄ ድክመት እነሱ ተጠቅሞን እኛን approach ሊያደርጉ የቻሉበት ምክንያት በፖለቲከኞች ምክንያት ነው። የዛሬ ፖለቲከኞች ኑሯቸውን ያደረጉት በሀገራቸው ላይ ደባና ሴራ በማድረግ ከውጭ ገንዘብ በመቀበል ነው። ይሄ ነው ደግሞ ኢትዮጵያ ሀገረ እግዚአብሔር ነች። ወደዳችሁም ጠላችሁ፣ ምንም ይሁን ምንም ቅን አባቶች ስለነበሩ ዛሬም ድረስ በረሃ ውስጥ ቁጭ ብሎ እኛ እዚህ ስንወያይ ስለ ኢትዮጵያና ስለ ዓለም የሚያለቅሱ አሉ። የበቁ የተሰወሩ አባቶች አሉ። የእነሱ ጸሎት አለ። ኢትዮጵያ በትንሣኤ ትነሳለች። ደስ ይለኛል። እግዚአብሔር ለዛ ቀን ደግሞ ቅርብ ነው ጊዜው። መከራውም ትንሽ ሊቀጥልብን ይችላል። አይዟችሁ፣ በዚህ ምንም የሚያሰጋን ነገር የለም። ግን ከቤቱ ከተነሳው ሀሳብ ውስጥ ወጣቶቻችንን ዛሬ ብዙ ባለሀብቶች አሉ። እስቲ የአባይን ታሪክ እንውሰድ። በእኛው ገንዘብ እኮ ተዋጥቶ የተጀመረ ነገር ነው። ባለሀብቶቹ አሉ። አንዳንድ ባለሀብቶች አሁንም ከሌሎች ጋር እያበሩ ምናምን የሚሰሩብን አሉ፣ እናውቃለን። መንግስትም ሳያስጠነቀቃቸው አልቀረም። ባለሀብቶቻችን ከመንግስት ጋር ተቀናጅተው እኛም እንደ አቅማችን ከጡረታችንም ቢሆን ሰጥተን ሰፊ መሬት አለን። ትራክተርም ዛሬ እናመርታለን። እነዚህ ልጆች ማንቀሳቀስ ይቻላል። ይሰራሉ፣ ይሰራሉ። ፈር ብቻ መንገድ ማስያዝ ነው እኮ። ለድንጋዩና ለሌላው ነገር መንገድ እንዳስያዝ ለልማቱ መንገድ ካስያዝ ናቸው ይሰራሉ። አትጠራጠሩ ይህንን ነገር። መንግስትም አስቦበት ባለሀብቶችን በዚህ መስቀል ቢገፋፋቸው ደስ ይለኛል። ሌላው ያው ቅድም ስለ ልዩ ኃይሉና ሚሊሻው ተናግሬያለሁ። የሀገሪቷ ኢኮኖሚ አይችልም። መከላከያ፣ ዋነኛው መከላከያ በቂ ነው። እሱም ጥራት ያለው መሳሪያ ታጥቆ እየተማረ እየሰለጠነ አገሩን ይጠብቃል። በየእንትኑ መንከራተት የለበትም። እሱ ለዋነኛው ውጊያ መሄድ አለበት። ስለዚህ ፌዴራል ፖሊሱ በትክክለኛ ሙያተኞች አሉ። ሙያተኞች እኮ አሉ እኮ። ቀድሞ ፖሊስ ሰራዊት ውስጥ ያሉ፣ ጀርመን ሀገር የተማሩ፣ ምስራቅ ጀርመን፣ ምዕራብ ጀርመን የተማሩ ዲግሪ ያላቸው አሉ። ያስተምሩ፣ ቾክ ይሰጣቸው። እኔ በእኔ ሙያ አስተምር ቢባል ደሞዝም አይስጡኝ፣ አስተምራለሁ ለወገኔ። እውቀቴን ይዤ ገደል ከምቀበር አስተምራለሁ ቾክ ይዤ። ግን ይፈልጉናል ነው። እኔም ምናልባት okay እነዛ ናቸው። እስቲ አሁን ያለው እንግዲህ ፓርቲ ተቋቁሟል። እባካችሁን ተጠቀሙ ሰዎች አሉ። የኛ ሰዎች ብዙ ሰው በወታደሩ፣ በፖሊሱ ስንት ዶክተሮች አሉ፣ ስንት ኢንጂነሮች አሉ፣ ሜዳ ላይ ተበትነው ግን ለእነሱ ጥሩ ነው። በተማሩት ራሳቸውን ኑሯቸውን አሸንፏል። ስለዚህ ያ በዛ እንትን ይበል፣ ሰዓቱን አልሻማም።